የኢትዮጵያ ቆዳና ሌጦ አምራቾችን ከዓለም አቀፉ የቆዳ ገበያ ጋር ለማገናኘት ያለመ የመላው አፍሪካ ዓለም አቀፍ የቆዳ ንግድ ትርኢት በሚሊኒየም አዳራሽ ተከፍቷል። ከሰኔ 1 እስከ ሰኔ 3 ድረስ የሚቆየው ንግድ ትርኢቱ ከ100 በላይ ተሳታፊዎችን የያዘ ሲሆን ከ1000 በላይ ጎብኚዎችም ይጎበኙታል ተብሎ ይጠበቃል። ሮዛ መኮንን ተጨማሪ ዘገባ አላት።
በኢትዮጵያ የቆዳ ኢንዱስትሪዎች ማህበር አማካኝነት የተዘጋጀው 10ኛው የመላው አፍሪካ ዓለም አቀፍ የቆዳ ንግድ ትርኢት በሚሊኒየም አዳራሽ ተከፍቷል። የቆዳ ግብአት አምራቾችንም ያካተተ ነው።
ዋና ዓላማችን የኢትዮጵያ ቆዳ ኢንዱስትሪና የኢትዮጵያ ጫማ፣ የተለያዩ የ leather goods manufacturing በምን ያህል ደረጃ እንዳሉና የማምረት ደረጃቸውን ለማሳየት በአንደኛ ደረጃ፣ ሁለተኛ ደረጃ የተለያዩ ገዢዎች መጥተው ሀገራችን ላይ ለፋብሪካዎቻችን ገዢ እንዲሆኑ። ዘንድሮ ወደ 100 በላይ ተሳታፊዎች ተገኝተዋል። ከ25 ሀገር በላይ ተሳታፊዎች አሉ።
ከ50 በላይ የቆዳ አምራች ኢንዱስትሪዎች በንግድ ትርኢቱ ላይ የተሳተፉ ሲሆን አብዛኞቹ ከእስያ፣ አውሮፓ፣ ሰሜን አሜሪካና አፍሪካ አህጉራት የተውጣጡ ናቸው።
ኤሊኮ በቆዳ ዘርፍ የተሰማራ የሚድሮክ ኢትዮጵያ የቆዳው wing ነው። እኛ አራት ፋብሪካዎች ናቸው ያሉን። ከህንድ፣ ቻይና እና ትልልቅ የአውሮፓ company ዎች ጋር ተወዳድረን ነው በዓለም አቀፍ ገበያ የምንሸጠው። ከመጀመሪያው ጀምረን እየተሳተፍን ያለ ነው። የንግድ አጋሮቻችን እናገኛለን። ነባር ደንበኞቻችን existing buyers ይመጣሉ።
I'm coming from France.
የመጣሁት ከፈረንሳይ ነው። ለቆዳ ምርት የሚያገለግሉ ኬሚካሎችን እናቀርባለን። ኢትዮጵያ እያደገች ያለች ሀገር ናት። እዚህ በመገኘታችን ደስተኞች ነን። በገበያው ብዙ ደንበኞች እንደምናገኝ እንጠብቃለን።
The owner is from Hong Kong and partnership with Italian.
የእኛ ኩባንያ የቻይናና የጣሊያን የጋራ ንግድ ነው። ከ2003 ዓ.ም ጀምሮ አዲስ አበባ ላይ የጫማ ምርት ማምረት ጀምረናል። ቢዝነሳችንም አድጎ 1600 ሰራተኞችን እያስተዳደርን ነው። ንግድ ትርኢቱ በርካታ የዘርፉን አንቀሳቃሾች አንድ ላይ ማምጣቱም ጥሩ ነው።
በኤክስፖርት ዘርፍ ላይ ነው እየተሰማራው ያለሁት። እሱንም የተለያዩ የቆዳ ውጤቶችን፣ ቦርሳዎች፣ ቀበቶዎች፣ wallet ኦች አሁን እንኳን ዛሬ በተዘጋጀው ላይ አንዳንድ ከአፍሪካ ሀገር ከተለያዩ ሀገር ሊገዙ የመጡ እንዲሁም ግንኙነት ለማድረግ የመጡ ጋር በጣም ጥሩ አመለካከት አላቸው። Order አድርገውን እንድንሰራ ራሱ አድራሻ የተለዋወጥናቸው አሉ።
I'm come from China.
የመጣሁት ከቻይና ነው። ለጫማ መስሪያና ማስጌጫ የሚሆኑ ቁሳቁሶችን ከባለፉት ረዥም ዓመታት ጀምሮ ለኢትዮጵያ ገበያ እያቀረብኩ ነው። ኢትዮጵያ ጥራት ያለው ቆዳ ነው የምታቀርበው እና ይህ ኤግዚቢሽን በቴክኖሎጂም የበለጠ ቁርኝት እንዲኖር ያደርጋል። መንግስታችሁም ትልቅ እገዛ ያደርጋል።
በንግድ ትርኢቱ የሀገሪቱ የቆዳ ዘርፍ የደረሰበትን ደረጃ የሚያሳይ የ fashion show፣ የኢንቨስትመንት ፎረምና የቢዝነስ ለቢዝነስ ግንኙነቶች ይከናወኑበታል። ከ1000 በላይ የሆኑ ጎብኚዎች እንደሚስተናገዱበት የሚጠበቀው ኤግዚቢሽን የሀገሪቱን የቆዳ ዘርፍ ለማነቃቃት አቅም ይፈጥራል ተብሏል።
The objective of this round of the Africa Leather Fair is raising
ይህ የንግድ ትርኢት ዋና ዓላማ ኢትዮጵያ ያለችበትን የቆዳ ኢንዱስትሪ ደረጃን በተመለከተ ግንዛቤ መፍጠርና ለዓለም አቀፉ ገበያ የተለያዩ የቆዳ ምርቶችን ማስተዋወቅ ነው። በገዢና በሻጭ መካከል የንግድ ግንኙነትን መስርቶ የቆዳ ወጪ ንግድን ለማሻሻል እቅድ አለው። በኢትዮጵያ ይህ ቆዳ ዘርፍ ትልቅ ትኩረት የተሰጠው ነው። ነገር ግን ኢትዮጵያ ያላትን የቀንድ ሀብት ያክል ተጠቃሚ አይደለችም። ይህን ለማሻሻል የአውሮፓ ሕብረትና ዩኒዶ የሚደግፉት የሞጆ ማዕከል ግንባታ ፕሮጀክት ሲጠናቀቅ ዘላቂነት ያለው ልማት በዘርፉ ለማስመዝገብ ያስችላል። በትግበራው ሂደት የሚገጥሙ ችግሮችን ለመፍታት እየሰራን ነው።
አዘጋጁ የኢትዮጵያ የቆዳ ኢንዱስትሪዎች ማህበር የንግድ ትርኢቱን በቀጣይ ዓመት ዓለም አቀፋዊ ለማድረግ TFC ከተባለው የጀርመን ትልቁ ሁነት አዘጋጅ ድርጅት ጋር በጋራ ለመስራት ከስምምነት ደርሷል።
ኢትዮጵያ በቀንድ ሀብት ከብቷ ከዓለም 10ኛ ደረጃ ላይ ስትገኝ በአፍሪካ ደግሞ የቀዳሚነቱን ቦታ ይዛለች። ከዚሁ ጋር ቀጥታ ግንኙነት ያለው የቆዳና ሌጦ ኢንዱስትሪ ታዲያ ከአምራች ዘርፉ ጋር ተዳምሮ ትልቅ ትኩረት የተሰጠው ሆኗል። በ10ኛው የመላ አፍሪካ የዓለም አቀፍ ቆዳ ንግድ ትርኢት ላይ የተገኙት የኢንዱስትሪ ሚኒስትሩ ዶክተር አምባቸው መኮንን ዘርፉ ላይ አሁንም የሚስተዋሉ ችግሮች ቢኖሩም ከጊዜ ወደ ጊዜ ግን እድገት አሳይቷል ነው ያሉት።
ቆዳና የቆዳ ውጤቶች ልማት በሀገራችን ረዥም ጊዜ ታሪክ ያለው ነው። በዛም ከፍተኛ እድገት እያስመዘገበ ነው የመጣው። ለሀገራችን የውጭ ምንዛሬ ግኝት የራሱን አስተዋጽኦ ሲያበረክት የቆየ ነው። ኤክስፖርት በማድረግ ከቡና፣ ከሰሊጥ እና ከሌሎችም item ኦች ጋር ኤክስፖርት የሚደረግ የሀገር ምርት ነው። ከጊዜ ጊዜ quality ው እየጨመረ የውጭ ገበያንም ፍላጎት እያሟላ ለመሄድ የሚደረጉ ጥረቶች በጣም ጥሩ ናቸው። ነገር ግን አሁንም ቢሆን ችግሮች አሉ። ዘርፉ እድገት በፍጥነት ማስመዝገብ የሚገባውን ያህል እያስመዘገበ ነው ብሎ መናገር አይቻልም።
በንግድ ትርኢቱ ላይ ተሳታፊ የሆኑ የቆዳና ሌጦ አምራቾች በበኩላቸው የዘርፉ ፈተና ናቸው ያሏቸውን ችግሮችንም አንስተዋል።
ከመንግስት በኩል የሚደረጉ ድጋፎች አሉ። ይሄ ድጋፍ የ voucher system ኬሚካሎችን ከውጭ እናስገባለን ከቀረጥ ነጻ። በተለይ ኤክስፖርት የምናደርገው ምርት በአጠቃላይ በ voucher ነው የምናስገባው። የ voucher ስርዓት ተጠቃሚ ነን። ነገር ግን ይሄ ስርዓት የራሱ ችግር አለበት። ሴክተሩ የውጭ ምንዛሪ ትልቅ ችግር ነበር ባለፈው almost suffer አድርገናል። የደረቅ ቆሻሻ አወጋገድ ጋር ተያይዞ ትልቅ ችግር አለ። የደረቅ ቆሻሻ የምናፈስበት የምንጥልበት ቦታ የለም። ስለዚህ ፋብሪካዎቻችን እየቆሸሹ ነው፣ እየተበላሹ ነው።
ሱቅ አለን አዘጋጅተናል። ግን ትንሽ የወርክሾፕ መስሪያዎች ምናምን የሚለው ነገር የምንበረታታበት መንገዶች ቢደረግ መልካም ነው።
እንግዲህ ቆዳ ሴክተር ላይ ያለው ትልቁ ችግር በአሁኑ ሰዓት የጥራት ችግር ነው። እሱም ከግብርና ጋር አብሮ መንግስት ማገዝ ያለበት ጉዳይ ነው። እዛ በተጨማሪ ደግሞ የ working capital ችግር ፋብሪካዎቹ ላይ በከፍተኛ ደረጃ አለ። Environmental issues ፋብሪካዎቹ ወደ ጥራት ወደ common effluent treatment plant ወደ ሞጆ የሚደረገው ነገር በአፋጣኝ move ማድረግ አለበት።
የኢንዱስትሪ ሚኒስትሩ ዶክተር አምባቸው ከቆዳ ምርትና ጥራት፣ ከውጭ ምንዛሬና ከባለሀብት ማትኪያ ጋር ስርዓቱ ጋር በተያያዘ የሚነሱ ችግሮችን በተጠናከረ መልኩ ለመፍታት የተለያዩ ተግባራት እየተከናወኑ መሆናቸውን ጠቅሰዋል።
ችግሩ የሚጀምረው ከእንስሳት እርባታ ባህላችን ጀምሮ ነው። እንደገና ደግሞ እንስሳቱንም አርዶ ቆዳ በሚዘጋጅበት ጊዜ ቆዳ ላይ ጥንቃቄ ያለማድረግ፣ በሌላ በኩል የሚያስፈልጉ ግብአቶች ከውጭ የሚመጡ ግብአቶች አሉበት። አሁን ትልቅ constraint ነው የሚነሳው የውጭ ምንዛሬ እጥረቱ ነው። እንግዲህ voucher አሰራሩ በተቻለ መጠን ኤክስፖርትን ለማበረታታት፣ አምራቾች ወደዚህ መግባት እንዲችሉ ለማድረግ፣ ስለዚህ የማትጊያ system ሆኖ እንዲያገለግል ነው። ግን በአፈጻጸም ላይ ያስቸገረን እየተባለ እየተነሳ ስለሆነ ስለዚህ ችግሮቹን ለቅመን ቅደም ተከተል በማውጣት ደረጃ በደረጃ የምናቃልልበትን፣ የምንደግፍበትን፣ አምራቾቹን የምንደግፍበትና ወደ ውጭ እንዲልኩ ወይም ደግሞ ለውጭ የተጠናቀቀ ምርት final products ለማቅረብ ለሚሰሩ ፋብሪካዎች እንዲያቀርቡ የ market ትስስሩን በመደገፍ በኩል እንሰራለን።
በግብር አከፋፈል ስርዓቱ ላይ የሚታዩ ችግሮችን ለመፍታት መንግስት ትኩረት ሰጥቶ ሊሰራ እንደሚገባ የንግዱ ማህበረሰብ አባላት ጠየቁ። የገቢዎችና ጉምሩክ ባለስልጣን ችግሮችን ለመፍታት እየሰራ እንደሚገኝና ግብር ከፋዩም ለመፍትሄው የራሱን ድርሻ እንዲያበረክት ባለስልጣኑ ጠይቋል። ባለስልጣኑ በግብር አከፋፈል ስርዓቱ ላይ ያተኮረ ውይይት ከግብር ከፋዮች ጋር አካሂዷል። ጌታቸው ባልቻ ተጨማሪ ዘገባ አለው።
በግብር ስርዓቱ ላይ ያሉ ችግሮች የንግዱ ማህበረሰብ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባደረጉት ውይይት ከተነሱ ጉዳዮች አንዱ ነው። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤትም ችግሮቹን ለመፍታት የሚያስችል ውይይት ከገቢዎችና ጉምሩክ ባለስልጣን ጋር አካሂዷል። ለታክስ ቅሬታ ተገቢውን ምላሽ አለማግኘት፣ የህገ ወጦች ተጠያቂነት አነስተኛ መሆንና የአሰራር ወጥነት አለመኖር ከግብር ከፋዩ ከተነሱ ችግሮች መካከል ናቸው። ችግሮቹን ለመፍታት የኢትዮጵያ ገቢዎችና ጉምሩክ ባለስልጣን እንደሚሰራ የባለስልጣኑ ዋና ዳይሬክተር አቶ ኡመር ሁሴን ተናግረዋል። ግብር ከፋዩም የራሱን ድርሻ ሊያበረክት ይገባል ነው ያሉት።
Payment certificate ይዘገያል። ኮንትራክተር ገንዘብ ለሰራተኛ የሚከፍለው የለው። ከአክስቱና ከአጎቱ ይበደራል። ሀገር ውስጥ ገቢ ሲገባ ታክስ ክፈልበት ይባላል። ባለፉት 3 ዓመታት totally የታክስ system ኡ በጣም የታመመበት ስርዓት ነው።
ህመሙ የሚመሳሰል ነው። ከእናንተም ያለ ህመም አለ። By large ደግሞ ስርዓቱን ከሚመራው ሴክተር የመጣ ነገር አለ። ሲስተካከል አንዱ ተስተካክሎ ሌላው ቢቀርም በሽታው መቀጠሉ አይቀርም። እሱ ላይ በደንብ ልንግባባ ይገባል። እሱ ላይ ከተግባባን ሌሎቹ case ኦች ነው የሚሆኑት። እሱን ለመፍታት ነው concerned መሆን ያለባቸው። ዛሬ የገጠመውን ነገር ብቻ አይደለም። ዛሬ የገጠመውን ነገር መፍታት የምንችለው እሱን ስንፈታ ነው የሚለው consensus ሊኖረን ይገባል። መጀመሪያ በዚህ ላይ በደንብ መስማማት።
ለምሳሌ አንድ አይነት ሴክተር ላይ ንግድም ላይ ይሁን ቫት የተመዘገበ ደረሰኝ የሚቆርጥ ሰው ይሄ ደረሰኝ ተቀባይነት የለውም፣ ይሄ እንደዚህ ነው ይባላል።
ነገር ግን በዛው ሴክተር ላይ ምንም አይነት ቫት፣ ምንም አይነት ደረሰኝ የማይቆርጥ ወይ ደግሞ ራሱ fabricate አድርጎ እንዴት እንዳመጣው እግዚአብሔር ይወቀው የሚሰራ ሰው ደግሞ ጥሩ ብር እየሰራ ህንፃ ላይ ይሰራል ያለ።
በአንድ አይነት የውድድር ስርዓት ውስጥ ግብር የማይከፍልበት ስርዓት ውስጥ ነው ያለ ነው። ይሄ ደግሞ ተወዳዳሪነትን ይጎዳል ያላችሁትም ትክክል ነው። ይሄን ግን ለመለወጥ ትብብር ይጠይቃል። በመጀመሪያ ግብር አስከፋዩ መስሪያ ቤት ያን አይነት ቁመና ሊኖረው ይገባል። ይሄ የእኛ assignment ነው፣ እንሰራዋለን። ነገር ግን ከእናንተም መታየት ያለበት አለ። ከዓይናችሁ የተደበቀ ምንም ነገር የለም።
አሰራሩ የማይተነበይ፣ የማይታወቅ፣ የማይገመት፣ በተለይም ደግሞ ግብር ሰብሳቢውን ለበለጠ መጉላላት የሚዳርግ ነው።
ተቋሙ የማይተነበይ መሆን የለበትም። አንድ ተቋም ምን ሊያመጣ ይችላል ብሎ አንድ ሰው መገመት መቻል አለበት። በንግድ ውስጥ ያለ system ኡን የሚያውቅ በዚህ ደረጃ ያለውን የተቋሙን ሁኔታ ለመለወጥ በጋራ መስራት መቻል አለብን። እናንተም እንዳላችሁት ሊተነበይ ሊገመት ቢሆን እንኳን ልዩነቱ ሊጠብ የሚችል መሆን መቻል አለበት።
በገቢዎችና ጉምሩክ ባለስልጣን አሰራር ከኦዲት ጋር የተያያዙ ችግሮችም ከግብር ከፋዩ እየተነሱ ያሉ ጉዳዮች መሆናቸውን የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት ኢንጂነር መላኩ ዘዘው ከቀኑ የቢዝነስ ዘገባችን ጋር ባደረጉት ቆይታ ገልጸዋል።
አብዛኛው ነጋዴ ጥያቄ ሂሳብ መዝገብን ካለመቀበል ጋር የተያያዙ ናቸው። እንግዲህ እነዚህ ሲባል ተቀባይነት ያላቸውና የሌላቸውን ወጪዎች በግልጽ በገቢዎችና ጉምሩክ ባለስልጣንና በንግዱ ማህበረሰብ መካከል ግልጽነት ያለመኖር፣ ከወጪ ጋር የውሎ አበል ወጪ፣ የ transportation ወጪ ምናምን የመሳሰሉት ወጪዎች በአግባቡ አይያዙልንም የሚሉ ጥያቄዎች የቀረቡባቸው፣ ለምሳሌ ህንፃ ተከራይቶ ገቢ generate ያደርጋል። ገቢዎችና ጉምሩክ ህንፃው ገቢ ቢያመነጭም ስላላለቀ የህንፃው አዋጅ ስለሚከለክለው depreciation cost አላሰላም የሚል አይነት አሰራሮች አሏቸው። VAT withhold የተደረገ ተመላሽ በአዋጁ መሰረት በ2 ወር ጊዜ ውስጥ ጠይቀን ነጋዴው ጠይቆ ቫቱ ተመላሽ ሊደረግለት ይገባል። በገቢዎችና ጉምሩክ ባለስልጣን በኩል ይሄ በሰዓቱ ተመላሽ እየሆነ አይደለም። በጣም ኦዲት የማድረግ ስራቸው ዘግይተው ነው ኦዲት የሚያደርጉ።
ከንግዱ ማህበረሰብ የተነሱ ችግሮችን ለመፍታትም ሁለት የመፍትሄ አቅጣጫዎች መቀመጣቸውን ነው ኢንጂነር መላኩ የተናገሩት።
አንደኛው technically በተቀመጠው መመሪያ መሰረት እንዲፈቱ ነው። በተቀመጠው መመሪያ መሰረት ሲባል አሁን አብዛኛው ችግር ምንድነው? የንግዱ ማህበረሰብ ገቢዎችና ጉምሩክ ባለስልጣን እየሰራባቸው ያሉትን አሰራሮች አጠቃላይ ግንዛቤ ካለመፍጠር የተነሳ ስለሆነ በተቀመጠው አሰራር ሊፈቱ የሚችሉትን ባለሙያዎቹም ተገኝተው ማብራሪያ የሰጡበትና ወደ መግባባት ይደርሳል ብለን እናስባለን። ሁለተኛው አስተዳደራዊ መልስ ደግሞ የሚፈልጉ ነገሮች አሉ። ክቡር ሚኒስትሩም ትናንትና የገለጹት አስተዳደራዊ መልስ የሚፈልጉትን ነገሮች በአስተዳደራዊ መንገድ መልስ ይሰጧቸዋል ተብሎ ይታሰባል። ከዚህም በተጨማሪ የችግሮች በባለስልጣን መስሪያ ቤቱ ብቻ ሳይሆን በነጋዴውም በኩል ያሉ ችግሮች ከስነ ምግባርም ራስንም ከማብቃትም አንጻር ነጋዴው እንደሚጠበቅ ተጠያቂነት በሁሉም አቅጣጫ ሊኖር እንደሚገባ ተቀምጧል። በሚቀጥሉት ሳምንታት የእያንዳንዱ አቤቱታ ያቀረበው ነጋዴ አንድ በአንድ ከሚመለከታቸው ባለሙያዎች ጋር ሆነው በጋራ መፍትሄ እየተሰጠ እኛም እንደ ንግድና ዘርፍ ማህበራት ምክር ቤት እንደ ነጋዴ ተወካይነታችን የምንከታተለው ነው የሚሆነው።
የኢትዮጵያ አየር መንገድ 100ኛውን ቦይንግ 787 ድሪም ላይነር አውሮፕላን ተረከበ። አየር መንገዱ ወደ ተለያዩ የዓለም ሀገራት መዳረሻውን ለማስፋት በሚያደርገው ጥረት ትልቅ ስኬት መሆኑን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ገልጸዋል። ሩት ወርቁ ተጨማሪውን አዘጋጅታለች።
የኢትዮጵያ አየር መንገድ ከጊዜ ወደ ጊዜ የአገልግሎት አሰጣጥና በረራ የሚያደርግባቸውን ቦታዎች በማስፋት ብሎም ዘመኑ የደረሰባቸውን ቴክኖሎጂዎች በመከተል ውጤታማ እየሆነ ይገኛል። የዚህም አንዱ ማሳያ የሆነው ግዙፍ አውሮፕላኖችን ማስገባት ነው። አየር መንገዱ አሁን ያስገባው 100ኛው ቦይንግ 787 ድሪምላይነር አውሮፕላን የስኬቱ መገለጫ እንደሆነ ነው የኢትዮጵያ አየር መንገድ ዋና ስራ አስኪያጅ አቶ ተወልደ ገብረ ማርያም የገለጹት።
እንደ አየር መንገድ ለኢትዮጵያ እንደ ሀገር እንዲሁም ለአፍሪካ እንደ አህጉር፣ ምክንያቱም የኢትዮጵያ አየር መንገድ የመጀመሪያ አየር መንገድ 100 አውሮፕላኖች operate ሲያደርግ በአፍሪካ አህጉር የመጀመሪያው ነው እና ይሄ አፍሪካውያን በሙሉ ትልቅ ኩራት አድርገው ይወስዱታል። ምክንያቱም የኢትዮጵያ አየር መንገድ ላለፉት 72 ዓመታት አፍሪካን ሲያገለግል የቆየ አየር መንገድ ነው።
አየር መንገዱ በ2025 ለማሳካት እየሰራ ያለውን በአፍሪካ አቪዬሽን ኢንዱስትሪ ቀዳሚ የመሆን ራዕይ ለማሳካት ለደንበኞቹ ምቹ የሆነ አገልግሎት በመስጠት፣ የአቪዬሽን ስልጠናዎችን በመስጠት እንዲሁም በሀገሪቱ የምጣኔ ሀብት እድገት ውስጥ ጉልህ ሚና ለመጫወት እየሰራ ይገኛል። የኢትዮጵያ አየር መንገድ ከጊዜ ወደ ጊዜ እያሳየ ያለው እድገትና ከዓለም አቀፉ የንግድ ስርዓት ጋር ኢትዮጵያን ብሎም አፍሪካን ለማስተሳሰር ያለው አስተዋጽኦ የጎላ መሆኑን በኢትዮጵያ የአሜሪካ አምባሳደር ሚካኤል ሬይነር ተናግረዋል።
Ethiopian Airlines is showing the world what's possible in Ethiopia.
የኢትዮጵያ አየር መንገድ ሀገሪቱ መስራት እንደምትችል እያሳየ ነው። በዚህም የዓለም አቀፉ ንግድ ትስስር ያድጋል። አየር መንገዱ በትልቅ የእድገት መንገድ ላይ ያለ ነው። ከአየር መንገዱ 100 አውሮፕላኖች 72ቱ በቦይንግ መመረታቸው ኩራት ነው። ከአጠቃላይ ተሳታፊዎች አብዛኞቹ በዚህ ተጠቃሚም ይሆናሉ።
አየር መንገዱ እስካሁን በየዕለቱ 1300 ወደሚሆኑ መዳረሻዎች በረራ ያደርጋል። አሁን ደግሞ በጄኔቫና ቺካጎ አዲስ በረራ ሊጀምር መሆኑን ገልጿል።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ27 ብር ከ25 ሳንቲም ተገዝቶ በ27 ብር ከ79 ሳንቲም ሲሸጥ ውሏል። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅን በ1195 ብር ከ62 ሳንቲም ከወርቅ አቅራቢዎች ሲገዛ ነበር። ተጨማሪውን አብረን እንከታተል። አርጀንቲና ለኢኮኖሚዋ መታደጊያ የሚሆን የ50 ቢሊዮን ዶላር ብድር ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ልታገኝ ነው። የዓለም አቀፉ የገንዘብ ድርጅትና አርጀንቲና ሐሙስ ዕለት በ50 ቢሊዮን ዶላር መጠባበቂያ ብድር ላይ ነው ስምምነት የደረሱት። ገንዘቡም ለመንግስት የገንዘብ ተቋማትና እየተንገዳገደ ያለውን ኢኮኖሚዋን ለማነቃቃት የሚውል ነው ተብሏል። የደቡብ አሜሪካ ሶስተኛዋ ባለግዙፍ ኢኮኖሚ አርጀንቲና ብድሩን በአይኤምኤፍ ስራ አስፈጻሚ ቦርድ ሲጸድቅ የምታገኝ ይሆናል። በብድሩ ስምምነትም አርጀንቲና በፈረንጆቹ 2020 የበጀት ጉድለቷን ማስተካከልና የዋጋ ግሽበትን ወደ አንድ አሃዝ ማውረድ ይኖርባታል። በሀገሪቱ የዋጋ ግሽበቱ 25% የደረሰ ሲሆን የመገበያያ ገንዘቧ ፔሶም የመግዛት አቅሙ በ20% ቀንሷል። በርካታ አርጀንቲናውያን ግን ከ15 ዓመት በፊት ተመሳሳይ ብድር ከአይኤምኤፍ ወስዳ የደረሰባትን ችግር በማስታወስ ተቃውሞ አደባባይ መውጣታቸውን ቢቢሲ በዘገባው አመልክቷል። ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባ በዚህ ተጠናቋል። ተመስገን፣ መረጃዎችን ጨርሻለሁ።
አመሰግናለሁ ናቸው።
እኔም አመሰግናለሁ።